ሳቅ ተመልሶ ነበር እኮ አብርሽ፣ ደስታ ተመልሶ ነበር
እኮ አውቃለሁ፣ ግን ሁሉም ነገር በቃ ስልችትና በጣም ስላስጠላኝ ነው። የምሬ ነው። ጌታን በአጭር ጊዜ ነው ወስኜ process የጀመርኩት ማለት ነው። ይህንን ስልሽ መጀመሪያም ብዙ ነገሮች እያስጨነቁኝ ነበረ። በእርግጥ ግን ደግሞ ትላንትና የባሰ እንዲቆርጥልኝ አደረገኝ። ግልጽ ማውራት የጥፋት ነው።
አይ በቃ አብርሽ፣ የራስን ስሜት ብቻ ነው እያዳመጥክ ያለው። እኔ ለመርዳት እየሞከርክ አይደለም።
No፣ እኔ እንደዛ ሆኜ አይደለም። እኔ በእኔም ቦታ ብትሆኚ እንደዚህ ነበር የምትወስኝ በእርግጠኝነት። ስለዚህ መልካም ጊዜ።
ኧረ አብርሽ ቢያንስ
እግዚአብሔርን የምሬ ነው። እኔ ከዚህ በላይ እዚህ መቆየትም የለብኝም።
ፈገግታ ነው ያንቺ።
እኔ እንጃ፣ ለእኔ ምንም የሆነ ጭንቅላትህን የሆነ ፈታ ለማለት፣ ለመዝናናት ከሀገር የሆነ በቃ አንዳንዴ ፕሮግራም አድርገህ ካልሆነ በቀር በዚህ ጭንቀት ከሀገር ላይ ከዚህ ሀገር ወጥተህ ምንም የተለየ አየር የተለየ ነገር የለም።
አሁን እኔ ለመመለስ ሳይሆን በቃ
በምን angle እንደተረዳኸው አላውቅም። ያንተን ጭንቀት ለማሰብ ነው ቁጭ ምለው። ምንም የኔ ነገር አያሳስበኝም። ምን እንደሆንኩኝ አላውቅም። አላውቅም። ማታ ማታ ይጨንቀኛል። ትናንትና ማታ ከማንም ሰው ጋር ልጣላው የምችለው ነገር ነው፣ ግን ቤት ገብቼ አብርሃም ምን አሰበ እያልኩኝ ነበረ። ቤት ቁጭ ብዬ ማለት ነው። ያንተን ስሜት ነው
ስለሰጠሽኝ ክብር፣ ስለሰጠሽኝ respect፣ ስለ ሁሉም ነገር ከልብ ከልብ አመሰግናለሁ። እግዚአብሔር ያክብርሽ። ግን ደግሞ እዚህ ጋር ማብቃት ያለበት ይመስለኛል የኔና አንቺ ግንኙነት ማለት ነው።
እሺ፣ ቃል የገባልኝ
ከአብርሽ ጎን የማትሆኙ ለምንድን ነው? የሰው ልጅ እኮ ሁልጊዜ ፍጹምና ትክክለኛ ሰው አይደለም። ሁላችንም ልናጠፋና ብዙ ነገሮች ልንሰራ እንችላለን ማለት ነው። እኔ በበኩሌ እንደዚህ ነው የሚታየኝ። አንዳንዴ የራሳችንን ብቻ የራሳችንን እንትን ጥቅሞች የራሳችንን እንትኖች ስንፈልግ ለሰው ልጆች ማሰብ እናቆማለን። እና አብርሽም እንግዲህ ያው አሁን ሁሉ ነገር እንትን ብሎብኛል፣ ሁሉ ነገር ግራ ገብቶኛል። እና በቃ አሁን በኋላ እኔ ወደ መሄድ ቦታ ነው የምሄደው ብሏል። እሄዳለሁኝ በቃ ወስኛለሁ፣ ውሳኔን ደግሞ መቀየር አልችልም ከእንግዲህ በኋላ ብሏል። እና ውሳኔህን እንግዲህ ተቀየርክ ምንም ማድረግ አንችልም ማለት ነው። ታልቀየርክ የሰው ልጅ ሁልጊዜ ምቾት ነገር ሲመኝ አይኖርም። ሁልጊዜ አንዳንዴ የሚከሰቱብን ነገሮች ሊኖሩ ይችላሉ። እኛ ሳናውቃቸው ብዙ ነገሮች እንትን ሊሉ ይችላሉ እና በዛ ላይ ሄርሜላ ደግሞ እሺ እኔ ስህተቴን አስተካክላለሁ፣ ከሩታ ያለህን ግንኙነትም ታስተካክለ ከሩታ ጋር እንትን በል በይ እንጂ አንቺ እኔን ጥለኸኝ ልትሄድ ነው ወይ ቃል የገባህልኝን ምናምን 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 እኔ ቃል እበላለሁ ብሏል። እንግዲህ ቃል እበላለሁ፣ እኔ ቃል የገባሁትን ፈጥሜም አላውቅም። ስለዚህ እኔ ለማንም ቃል አልገባም እያላችሁ ነው ማለት ነው። እኔ ግን በጣም ነው ያሳዘነኝ። ማለት ያው አንዳንዴ ያጋጥማል፣ የሚከሰቱ ነገሮች አሉ። ከመጀመሪያውም ሩታ ጥፋተኛ ነች። ያን ሁሉ ሲለምናት፣ ያን ሁሉ እንትን ሲላት፣ ከቤተሰቡ ወንድሞቿን ስታስደበድበው ያን ሁሉ ችሎ ነበረ። እኔ በታጋሽነቱ በጣም ነው እንትን የምለው፣ ያው እሱ ችኩል የሆነ በቃ እንትን ብሎ ለሁሉም ነገር እቺ ኤርሚላ መታ እንደዚህ ባታረገው ኑሮ እስካሁን ተስተካክለው ባይስተካከሉም ነበር። ግን ስበብ ነው ሄርሜላ ስበብ ሆነች እንጂ በፊትም እሷ አሁን በፊትም ያን ሁሉ እየነገራት ከሄርሜላም ጋር ሳይሆኑ እየተለመነች ነበር። ቤትሽ ግቢ እንደዚህ አድርጊ እያለ የትናንትናው ቪዲዮ ብቻ ነው ስህተትና ያየሁት የትናንትናው ቪዲዮ እና ቃል የገባ ጊዜ ነው ስህተት አብርሃም የተሳሳተው እንጂ ሌላውን በሚዲያ ላይ እንኳን ወጥቶ ስለ ሩታ እኔ ሩታን አሁንም በጣም ነው የምወዳት፣ እንደሱ አይነት አላገኝም፣ እሷን በጣም ነው ከልቤ ነው የምወዳት ነው ያለው። ይህን ሁሉ እያለልሽ አንቺ አሁን ከሄርሜላ ጋር የሚሰራቸውን ቪዲዮዎች ብቻ ነው እንትን ያልሽው እና ከመጀመሪያውኑ እሺ ብለሽ ወደ ትዳርሽ ብትመለሽ ኑሮ ይህንን ውሳኔ አይወስንም ብዬ ነው የማስበው። አሁን ደግሞ ወስኗል። እንግዲህ ምን እንደምትሉ እናያለን። ደግሞ በነገው ቪዲዮዋችሁ ምን እንደሚባል አሁንም እንትን እያልሽ ነው።
አሁንም ሩታ እንትን ልትይ ትችያለሽ፣ ልታስቀረው ትችያለሽ። ሩታ ብቻ ነች አብረሽን የምታስቀረው እንጂ ሌላ ሰው የሚያስቀረው የለም። እሷ ግን ትችላለች። የትም መሄድ አይችልም፣ በሌላ ቦታ መሄድ አይችልም፣ እሷን ትቶ ማለት ነው። እና እኔ እንጃ፣ እኔ አንዳንዴ በጣም ከባድ ነው ማለት ይከብዳል፣ ይከብዳል ብንል ይሻላል። የማይሆኑ ነገሮች ከመወሰናችን በፊት የምናስተካከላቸውን ማስተካከል፣ የሆኑ የሚስተካከሉ ነገሮች ካሉ እነሱን ማስተካከል ነው እንጂ ደርሶ ይህን ያህል ውሳኔ መወሰን፣ ደርሶ እንደዚህ በቃ ተስፋ ቆርጦ እንትን ማለት ትክክል ነው ብዬ አላስብም ማለት ነው። ተስፋ መቁረጥ የሚያስፈልግ ነገር አይመስለኝም። ተስፋ ባንቆርጥ፣ ተስፋ ቶሎ ብለን ባንቆርጥ ማለት ነው። አንዳንዴ ተስፋ እንቆርጥና ያልሆነ ውሳኔ እንወስናለን ማለት ነው። እውነቴን ነው የምላችሁ። እኔ አሁን በፊት ከነበርኩበት እኔ እንጃ የሆነ በቃ ተስፋ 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 ነበር ወደ ሀገሬ ስሄድ ማለት ነው። ግን ትሄዳችሁ ከዛ ስታዩ ተስፋ የመቁረጥ ያልሆነ ውሳኔ ያስወስናችኋልና ውሳኔ ወስኜ እዚህ ወደ ስደት መጥቼ እኔ ነኝ አሁን ስቃውን እያየሁት ያለሁት ስቃይ። እና አንዳንዴ ተስፋ ባንቆርጥ፣ ቶሎ ብለን ተስፋ ቆርጠን የሆነ ውሳኔ ባንወስን ብንረጋጋ። ደግሞ እኔ በጣም በሚገርማችሁ ሁኔታ ስንት እድር አሳልፌ ነው ወደዚህ የመጣሁት። እኔ እንጃ እዛ በቃ በስንት በቃ በመቶ በ1500 ነው እየተባልኩኝ እንትን በሰው ተገኝቶልኝ እንደዚህ መጥቼ በ1200 መጥቼ በ1000 ብር እንኳን በ1000 ብር 1000 ብር ያልሞላ ነው የምሰራው። እውነቴን ነው የምላችሁ። እና ተስፋ ቶሎ ብለን ባንቆርጥ፣ ቶሎ ብለን ተስፋ ባንቆርጥ ብዬ ነው የማስበው። እኔ አሁን በቃ እኔ እንጃ እኔ ተስፋ ቆርጫለሁ። በነገራችን ላይ ምንም በቃ ምንም የሆነ ተስፋ የሚታየኝ ነገር የለም። እውነቴን ነው የምላችሁ። በእግዚአብሔር ፍቃድ ነው እየኖርኩ ያለሁት እንጂ በራሴ እንትን ቢሆን ኖሮ በቃ ምንም እንትን ይላችኋል። አንዳንዴ ተስፋ ስትቆርጡ በቃ የምታረጓቸው ነገሮች እንትን ይላሉ እና ለሚያልፍ ነገር ያችን ጊዜ ባሳልፋት፣ ያችን በቃ ተረጋግቼ አመት ባልን ውሌ ብመጣ ኑሮ ወይም በቃ ቀይሩት ሌላ ቦታ እሄዳለሁ ብል ኑሮ ይሄ ሁሉ እንትን አይመጣብኝም ነበር እና ተረጋግተን ብንወስን ብዬ ነው የማስበው። ያጣድፏችኋል። በነገራችን ላይ እኔ ወደዚህ ስመጣ ሴትዮዋ ሌት ቀን ነበር የምታጣድፈኝ። ሌት ቀን በቃ መኝታ የለኝም ነበር። ስልክ የራሱ ፋታ የለውም ነበረ። ግን ከመጣሁ በኋላ እሳት ነው የሆነችብኝ። እንደገና ሌላ ቦታ ገባሁ፣ ያው እንደዛው በቃ እንጃ። እዚህ ሀገር ደግሞ እንዳለ እሳቶች ብትሰሩ ሰርታችሁ እንትን እነሱ ምንም የማይችሉትን ማለት ነው፣ ምንም የማይችሉትን እናንተ ሰርታችሁ ስታሳያቸው አይችሉም እንጂ ይችላሉ አይሏችሁም። እውነቴን ነው የምላችሁ። እኔ ደግሞ ያጋጠመኝ እንደዚህ ነው ከዚህ ሀገር ማለት ነው። እኔ በጣም እኔ ራሴን እንትን አልልም፣ እሰራለሁኝ። እኔ ሁሉን ነገር ምግብም እችላለሁ፣ እግዚአብሔር ይመስገን ሁሉን ነገር እሰራለሁ። ግን ወስኜ የመጣሁት ነገር ስለሆነ በጣም ከምግብ ምግብ መስራት እኮ ምግብ ብቻ እኮ አይደለም የገጠመኝ ማለት ነው። ለምግብ መታችሁ እዚህ ሀገር ምግብ መታችሁ የምትሰሩት ግን ሌላ ነው። ታጠዳላችሁ፣ ምግብ ትሰራላችሁ፣ ልብስ ትተኩሳላችሁ፣ ምን ትላላችሁ። በጣም በጣም እኔ እንጃ ምን እንደምላችሁ አላውቅምና አብርሽ አትወስን፣ ሰውን ትመክር የለም እንዴ አንተም ወደ ስደት እኔ እንጃ እንግዲህ ወደ ዱባይ ይሆናል ሌላ ቦታ መቼም እንትን የሚል ነገር የለምና ዱባይ ተመጣህ እባክህ እኛንም እንትን በለን አስተዋውቀን። እና በእናታችሁ አሁን ትምህርት ቤት ሊከፈት ነው፣ ስራ ፈልጉልኝ። እንደው ዱባይ ያላችሁ ልጆች ስራ ፈልጉልኝ። ማን ነው እና መታችሁ ከባድ ነገሮች ናቸው እንትን የሚሉት። እና በጣም የሚገርማችሁ ነገር እኔ ያጋጠመኝ እንደዚህ ነው፣ እንደዚህ ነው ማለት ነው።
እና ለእናንተም እንግዲህ የምመኝላችሁ የሆነ በቃ በራሳችሁ እንትን ያለ ተማምናችሁ፣ አሁን አብርሽ በቃ ማለት ቶሎ ብሎ የሚወስነው ውሳኔ ነው ዋጋ እያስከፈለ ያለው። ዋጋ የሚያስከፍላችሁ የምትወስኗቸው ቶሎ ብላችሁ ቶሎ ብላችሁ ውሳኔ አትወስኑ። እውነቴን ነው የምላችሁ። ተረጋጉ፣ ተረጋጉ። መረጋጋትን የመሰለ ነገር የለም። እኔ እንጃ ካሁን በኋላ በቃ የሆነ በቃ ተስፋ የሚያስቆርጡት ነገሮች ሊኖሩ ይችላሉ። ግን እኔ እንጃ አብርሽ እንግዲህ እየወሰነ ያላቸው ነገሮች አላውቅም እና ምንም እንትን ማለት አልችልም እላችኋለሁኝ። ውድ ቤተሰቦቼ አንዳንዴ የምንወስናቸው ውሳኔዎች፣ የምናደርጋቸው ነገሮች ዋጋ ሊያስከፍሉን ይችላሉ እና አብርሽም ብታስብበት።